የኢትዮጵያ የጥራት ሽልማት ድርጅት ልህቀትን ማዕከል ባደረገ መልኩ በየዓመቱ እንግዲህ እዚህ ሀገር ውስጥ የሚገኙ የተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማትን በማወዳደር የእውቅና የሽልማት ስነስርዓት ያካሂዳል። ዘንድሮም እንግዲህ ለአምስተኛ ጊዜ በሀገር አቀፍ ደረጃ በአሰራራቸው የላቀ አፈጻጸም ያሳዩ ተቋማትን የሽልማት ስነስርዓት አካሂዷል። በዘንድሮ ውድድር እንግዲህ 63 የሚደርሱ ተቋማት የዚህ የሽልማት ተወዳዳሪዎች ነበሩ። ከነዚህ 63 ተቋማት መካከል 45 የሚደርሱት የመስክ ጉብኝት ተደርጎባቸዋል። ከነዚህ የመስክ ጉብኝት ከተደረገባቸው 45 ተቋማት መካከል ደግሞ 14ቱ ተሸላሚዎች ነበሩ። በዚህ የእውቅና አሰጣጥ ስነ ስርዓት ላይ ሽልማቶች በሶስት መልኩ ነበር ለተወዳዳሪዎች የቀረቡት። የመጀመሪያው የምስክር ወረቀት ሽልማት ነበር። ይሄ የምስክር ወረቀትም በሶስት ዘርፎች የተከፈለ ነበር። የላቀ የአድናቆት የምስክር ወረቀት የተሸለሙ ነበሩ። የአድናቆት የምስክር ወረቀትና እንዲሁም የተሳትፎ የምስክር ወረቀት ለተሳታፊዎች ሽልማት ተደርጓል። የአማራ ብዙኃን መገናኛ ድርጅትም እንግዲህ ዘንድሮ ለመጀመሪያ ጊዜ የተሳትፎ የምስክር ወረቀትም አግኝቷል። ሌላው እንግዲህ በሽልማት ደረጃ የዋንጫ ሽልማት ነበር የተሰጠው። በዚህም የዋንጫ ሽልማት እንግዲህ በሶስት ደረጃዎች ተከፍሎ ነበር ሽልማቱ የተካሄደው። የአንደኛ ደረጃ የዋንጫ ተሸላሚ፣ ሁለተኛና ሶስተኛ ደረጃ የዋንጫ ተሸላሚዎች በሚል ነበር ሽልማቱ የተካሄደው። በዚህም መሰረት እንግዲህ የአንደኛ ደረጃ የዋንጫ ተሸላሚዎችን ስንመለከት ብሩህ ተስፋ መስኖና ውሃ ቴክኖሎጂ ኃላፊነቱ የተወሰነ የግል ኩባንያ አለ። መሰቦ ሲሚንቶ ኃላፊነቱ የተወሰነ የግል ኩባንያ፣ አማራ ውሃ ስራዎች ኮንስትራክሽን ድርጅት፣ ሸባ የቆዳ ኢንዱስትሪ በአንደኛ ደረጃ የዋንጫ ተሸላሚዎች ነበሩ። እንግዲህ በሁለተኛ ደረጃ የዋንጫ ተሸላሚዎችም እንዲሁ ወደ 6 የሚደርሱ ናቸው። ጋምቢ አጠቃላይ ሆስፒታል የዚህ የሁለተኛ ደረጃ የዋንጫ ተሸላሚ ነበረ። አላማጣ አጠቃላይ ሆስፒታል እንዲሁም የዋንጫ ተሸላሚ ነበረ። ፓራዳይዞች አርባ ምንጭ፣ ቴክራ አክሲዮን ማህበር፣ ኦሪጂን ውሃ እንዲሁ የሁለተኛ ደረጃ የዋንጫ ተሸላሚዎች ነበሩ። እንግዲህ በአንደኛ ደረጃ የዋንጫ ተሸላሚዎች በዚህ በ2010 በሀገር አቀፍ ደረጃ የጥራት ሽልማት ማለት ነው ኢንተርናሽናል ክሊኒካል ላቦራቶሪ፣ ሀረር ቢራና ጎንደር ዩኒቨርሲቲ የአንደኛ ደረጃ የዋንጫ ተሸላሚዎች ነበሩ። በዚህ የጥራት ሽልማት ላይ ተገኝተው ንግግር ያደረጉት የዕለቱ የክብር እንግዳ የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ ምንድን ነው ያሉት? በተለይ ጥራትና አገልግሎት አሰጣጥ ላይ ትኩረት አድርገን የምንሰራ ከሆነ ወደፊት ሀገሪቱ የምትጠብቀውን ነገር ሁሉ ለማስመዝገብ ቁልፉ ተግባር ነውና ሁሉም ተቋማት እዚህ ላይ ሊረባረቡና ትኩረት አድርገው ሊሰሩ ይገባል ሲሉም ነው መልእክት ያስተላለፉት።
እነዚህ በየመስኩ የተመዘገቡ ያሉ ጥሩ ጅምሮችና መልካም ውጤቶች ዘላቂነት እንዲኖራቸው ብሎም ተወዳዳሪ ኢኮኖሚ ለመገንባት የሀገራችንን ራዕይን እውን ለማድረግ ጥራትን መሰረት አድርጎ መስራት የማይታለፍ ተግባር በመሆኑ በማኑፋክቸሪንግ ኢንዱስትሪ፣ በኮንስትራክሽን ኢንዱስትሪ፣ በሆቴልና ቱሪዝም አገልግሎት እና በሌሎችም ሴክተሮች የተሰማሩ ሁሉም ጥራትን መሰረት አድርጎ መስራት የምርጫ ሳይሆን የሕልውና ጉዳይ በመሆኑ ጥራት ያለው ምርት ለማምረትና አገልግሎት ለመስጠት ልዩ ትኩረት ሊሰጠው ይገባል።
በዚህ የጥራት ሽልማት ውድድር ላይ ተሳትፈው አንደኛና ሁለተኛ ደረጃ ካገኙ ከአማራ ክልል ከመጡ ተሳታፊዎች መካከል የጋምቢ ጠቅላላ ሆስፒታል እና የጎንደር ዩኒቨርሲቲ ተሸላሚዎችንም አነጋግረን ነበር። እነሱ ምንድን ነው ያሉት? ይሄ ሽልማት ለጥራት እየተሰጠ ዋጋ ነው፣ ሁሉም የተቋሙ ሰራተኞች ያደረጉት ርብርብ ነውና በቀጣይም ይህንን ስራ አጠናክረን እንቀጥላለን ሲሉ ነው ሀሳባቸውን ለአማራ ብዙኃን መገናኛ ድርጅት የተናገሩት።
12 የ quality መለኪያዎች አሉ። The 12 quality essentials ይባላሉ እና እነሱን ለመተግበር ያው ጥረት እያደረግን ነው የቆየ ነው እና ያንን ጥረት ስኬታማ በማድረጋችን ነው ዛሬ ተሸላሚ የሆነው።
ዩኒቨርሲቲያችን የተሰጠው ተልዕኮ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት በምንሰጣቸው አገልግሎት ጥራቱን እየጠበቀ እንደሆነ ያየንበት እና የበለጠ ተነሳሽ እንዲሆን ስሜት የሚፈጥር ነው።
በጣም ትልቅ ነገር ይኖራል። እኔ ግን በዋናነት አሁን ይሄንን የሚመለከቱ ይኖራሉ እና እንኳን ደስ አላችሁ ማለት እፈልጋለሁ።
የዩኒቨርሲቲ ማህበረሰብ አካላት ብቻ ሳይሆን አጋር አካላቶቻችንም አሉ። የበለጠ ለቀጣይ ዓመታትም ተወዳዳሪ ሆነን ለመቀጠል የሚያስችል ትልቅ ስኬት ነው ብዬ ነው የምወስደው።
አማራ ብዙሃን መገናኛ ኤጀንሲ፣ አማራ ማስ ሚዲያ ኤጀንሲ፣ እባካችሁ ሞራል ስጡልን።